በሕይወት ያለ ሰው መጥፎ ሀሳብ ወደ ጭንቅላቱ እየመጣ ሊፈትነው ይችላል። እነዚህ መጥፎ ሀሳቦች አእምሯችንን ሊወሩና ጭንቀትን፣ ሀዘንን ሊያስከትሉ ይችላሉ። እነርሱን መተው ቀላል ላይሆን ይችላል። ነገር ግን በእርግጠኝነት መተው እንደሚቻል ደግሞ ከብዙዎች ተምረናል። ከብዙዎቹ ትምህርቶች ውስጥ እንዴት እንደተዉት በተወሰኑ ነጥቦች እንመልከት። የመጀመሪያው እውቅና መስጠትና መቀበል ነው። እውቅና መስጠት መጥፎ ሀሳቦችን ለመቋቋም የመጀመሪያ እርምጃ መኖራቸውን መቀበል መቻል ነው። እርሱን መዋጋት ወይም ችላ ማለት መሞከር ብዙውን ጊዜ ውጤታማ አይደለም። እነዚህ ሀሳቦች እንዳሉ እውቅና በመስጠትና በመቀበል ላይ ማተኮር ያስፈልጋል። መለየት፣ መጥፎ ሀሳቦችን መለየት አስፈላጊ ነው። እነዚህ ሀሳቦች ብዙ ጊዜ አሉታዊና ያልተመሰረቱ ናቸው። እነርሱ ብዙውን ጊዜ ከእውነታ የራቁ ጭንቀትን ያስከትላሉ። ማሰላሰልና ያተነፋፈስ ልምዶች ልናካብት ይገባል። ይህ በሁለተኝነት የምናየው ነው። ማሰላሰል አእምሮን ማረጋጋትና በአሁኑ ጊዜ ላይ እንዲያተኩር ይረዳል። ጥልቅና ቀስ በቀስ መተንፈስ ላይ በማተኮር አእምሯችንን ማረጋጋት እንችላለን። ያተነፋፈስ ልምዶች፣ ቀላል ያተነፋፈስ ልምዶች ጭንቀትን ለመቀነስና አእምሮን ለማረጋጋት ይረዳሉ። ለምሳሌ ጥልቅ ያተነፋፈስ ወስደው ለጥቂት ሰኮንዶች ያቆዩት፣ ከዚያም ቀስ በቀስ ይተንፍሱ። ይህም በተደጋጋሚ ይድገሙት፣ የተወሰነ ለውጥ ያመጣል። ሶስተኛው የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ በማድረግ የአካል ብቃት እንቅስቃሴ ጭንቀትን ለመቀነስ እና አእምሮን ለማረጋጋት ውጤታማ መንገድ ነው። በእግር መጓዝ፣ መሮጥ፣ መዋኘት ወይም የዮጋ ክፍሎችን መከታተል ያሉት የአካል ብቃት እንቅስቃሴዎች ማድረግም ይቻላል። አራተኛው ማህበራዊ ግንኙነት፣ ከሌሎች ጋር መገናኘት፣ ከሚወዳቸው ሰዎች ጋር መገናኘት፣ ስሜታቸውን መጋራት አስፈላጊ ነው። ጓደኞች፣ ቤተሰብ ወይም የስነ ልቦና ባለሙያዎችን ድጋፍ መጠየቅም ይቻላል። ሌላው እና አምስተኛው ትኩረትን መቀየር ነው። ትኩረትን መቀየር፣ መጥፎ ሀሳቦች ወደ አእምሮ ሲመጡ ትኩረትዎን ወደ ሌላ ነገር ይለውጡ። ሙዚቃ ማዳመጥ፣ መጽሐፍ ማንበብ፣ ፊልም መመልከት፣ በተፈጥሮ ውስጥ ጊዜ ማሳለፍ ያሉትን እንቅስቃሴዎች ያድርጉ። ስድስተኛው ራስን መንከባከብ። ራስን መንከባከብ በቂ እንቅልፍ መተኛት፣ ጤናማ አመጋገብ መመገብ፣ በቂ ውሃ መጠጣት አስፈላጊ ነው። እነዚህ እርምጃዎች አእምሮንና የሰውነት ጤናማ ሆነው እንዲቆዩ ይረዳሉ። ሰባተኛው የባለሙያ እርዳታ መጠየቅ። የባለሙያ እርዳታ መጠየቅ፣ መጥፎ ሀሳቦች ከባድ ሆነው ራስዎን መቋቋም ካልቻሉ የስነ ልቦና ባለሙያ እርዳታ መጠየቅ አስፈላጊ ነው። የስነ ልቦና ባለሙያዎች መጥፎ ሀሳቦችን ለመቋቋም ውጤታማ ዘዴዎችን ሊያስተምሩ ይችላሉ። መጥፎ ሀሳቦችን መተው ጊዜና ትዕግስት ይጠይቃል። እነዚህን ዘዴዎች በመደበኝነት በመተግበር መጥፎ ሀሳቦችን መቆጣጠርና ደስተኛና ጤናማ ህይወት መምራት ይቻላል። ከተማራችሁበት like እና subscribe በማድረግ ለሌሎች ወዳጆች እንዲደርሱ ስለሚረዳ አትዘንጓቸው።